አርዕስተ ዜና። በአዲስ አበባ የተገነቡት የሸገርን ማስዋብ ፕሮጀክቶችን በአጭር ጊዜ የማጠናቀቅ ልምድን ያስገኙ መሆናቸውን በስራዎቹ ሂደት ውስጥ የተሳተፉ የስራ ኃላፊዎች ገለጹ። ዲያስፖራው ለህዳሴው ግድብ የሚያደርገውን ድጋፍ ከመቼውም በላይ ተነሳሽነቱ እየጨመረ መምጣቱን በተለያዩ ሀገራት የሚገኙ የኢትዮጵያ አምባሳደሮች ተናገሩ። በዓለም አቀፍ ደረጃ በተስፋና በስጋት ውስጥ ሆነው ተማሪዎች ወደ አቋረጡት ትምህርት መመለስ ጀመሩ። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። የአራት ማዕዘን ዜናዎቻችን ይቀጥላሉ። ከዜናዎቹ ጋር መቅደስ ጥላሁን ነኝ አብሬያችሁ የምቆየው። በአዲስ አበባ የተገነቡት የሸገርን ማስዋብ ፕሮጀክቶች በአጭር ጊዜ ፕሮጀክቶችን የማጠናቀቅ ልምድን ያስገኙ መሆናቸውን በስራዎቹ ሂደት ውስጥ የተሳተፉ የስራ ኃላፊዎች ገልጸዋል። ከሸገር እስከ ሀገር በሚል ርዕስ የአዲስ ወግ ውይይት በጠቅላይ ሚኒስትር ጽሕፈት ቤት በመካሄድ ላይ ይገኛል። አዲስ አለም ተሾመ።
ከሸገር እስከ ሀገር በሚል ርዕስ የአዲስ ወግ ውይይት በጠቅላይ ሚኒስትር ጽሕፈት ቤት በፕሬስ ሴክሬታሪያት አዘጋጅነት ውይይት ተካሂዷል። በውይይቱ በዋናነት በጠቅላይ ሚኒስትር አብይ አህመድ አነሳሽነት በአዲስ አበባ ከተማ የተጀመሩ የሸገርን የማስዋብ ፕሮጀክቶች ላይ ያተኮረ ነው። ፕሮጀክቶቹ የከተማዋን ገጽታ የሚቀይሩ፣ ነዋሪዎቿ የሚያርፉበትና የሚዝናኑበት ቦታ እንዲሆኑ ለማድረግ የተሰራው ስራ ጠቅላይ ሚኒስትር አብይ አህመድ የአዲስ ሀሳቦች ባለቤት መሆናቸውን ያሳያል። ለዚህም እሳቸው ወደ ስልጣን ከመጡ በኋላ የታዩ ለውጦችን ማሳያ ናቸው ተብሏል። በውይይቱ
ሶስቱም ቦታዎች ብናያቸው ሁሉም የነበሩ ግን በመጥፎ ደረጃ ላይ ወይም ደግሞ ለዚህ ይሆናል በማይባል ሁኔታ ላይ የነበሩ አካባቢዎች ናቸው ተቀይረው ወደ ለሕዝብ ጥቅም በሚውል መልኩ የመጡት። ሌላኛው የተነሳው የጥንስሱ የሀሳቡ ባለቤት ሁላችንም እንደምናውቀው ክቡር ጠቅላይ ሚኒስትሩ ናቸው። ሀሳቡን ያመነጩት የሀሳብ ባለቤትም እሳቸው ናቸው። ይህ ሀሳብ እንዴት ነው የመነጨው እና እንዴት መጣ የሚል ነገር ለማብራራት እኔ እንደሚመስለኝ በክቡር ጠቅላይ ሚኒስትሩ በአጠቃላይ ባለፉት ዓመታት ያለፏቸው ሂደቶች በምናይበት ጊዜ እሳቸው የነኩት ቢሮ ከሌሎች ቢሮዎች በተለየ መልኩ በጣም ሳቢ፣ ለስራ ተመቺ፣ የሚመች አድርገውት ናቸው ሲያልፉ የነበሩት። እነዚህም ከአጠቃላይ ከህይወት ታሪካቸው ወይ ከመጡበት የስራ ልምምድ ጋር የተነሳ ነው እነዚህ አዳዲስ ሀሳቦችም ሊፈልቁ የቻሉት የሚል እምነት ነው ያለኝ።
በመደመር እሳቤ የበርካቶች አሻራ ያረፈባቸው እነዚህ ፕሮጀክቶች ሀሳብን በቀላሉ ወደ ተግባር መቀየር የሚቻልበትን መንገድ በግልጽ የሚያሳይና የስራዎችን ሀሳብ በጭንቅላት ውስጥ የመጨረስ ጥበብንም የታየባቸው ፕሮጀክቶች ናቸውም ተብሏል። በተጨማሪም ፕሮጀክቶች በታቀደላቸው የጊዜ ሰሌዳ መሰረት እንዴት ማጠናቀቅ ይቻላል የሚለውንም በጉልህ ያሳያል።
ሶስቱም ፕሮጀክቶች የታሰቡበት መንገድ ይገርመኛል። እኔ መጀመሪያ በጣም በትልቁ ታስበው በሰው ጭንቅላት ውስጥ፣ በክቡር ጠቅላይ ሚኒስትር ጭንቅላት ውስጥ ያለቁ ይመስለኛል። ዲዛይኑ እሱ ነው dictate የሚያደርገው። የኢትዮጵያ ልክ የሚለው ሀሳብ በጣም ትልቅ ሀሳብ ነው። ማለት እኛ በዓለም ላይ የነበረን ስፍራ፣ ሊኖረን የሚገባውን ስፍራ መጀመሪያ ተሰጥቶ ነው ስራዎች I think እሱ እዛ ጫፍ ላይ በዛ ደረጃ እንዲታሰቡ ነው መጀመሪያ አልቆ ዲዛይን እንዲደረግ የሚፈለግ የሚመስለኝ። ለዛውም አብረውን የነበሩ ለእይታም ብዙ የማይመቹ፣ ጸጋ ቢኖርም እንደ ጸጋ ማናያቸውን በጣም በትልቁ በሰው ጭንቅላት ውስጥ አስቦ ወደ ትግበራ ወደ ዲዛይን የማስገባቱ ነገር የኢትዮጵያ ልክ የሚለው ነው በጣም powerful የሆነው። እኔ አሁን ሌላው የተማርኩት ከተባለ ተፈጸመ ነው።
በአንድነትና በእንጦጦ ፓርኮች ላይ የታዩ የስነ ጥበብ ስራዎች የይቻላል መንፈስን የሚያሳዩ ናቸው። ከዚህ በተጨማሪም ባለሙያዎች እውቀትና ክህሎታቸውን ወደ ተግባር እንዲቀይሩ እድልን እየሰጠ ነውም ተብሏል።
እዚህ ጋር ብዙ ነገሮች መሰናክሎች ሊያጋጥሙ ይችላሉ፣ ብዙ ችግሮች። አይን ግን ወደ አላማው ከሆነ ሂደቱ ወደዛ ነው መንገዱ እና እኔ ይህንን በጣም አምንበታለሁኝ እና ቤተ መንግስት ውስጥ ወይም ደግሞ አንድነት ፓርክ ውስጥ መጥቼ ቦታውን ስንመለከተው ያስደነግጣል ቦታው።
የቱሪዝም ዘርፉን በማሳደግና በስራ ፈጠራ መስክ እነዚህ ፕሮጀክቶች ከፍተኛ የኢኮኖሚ ምንጭ መሆን እንደሚችሉም በውይይቱ ተነስቷል።
የቱሪዝም ዘርፍ በኢኮኖሚ ውስጥ የሚኖረው ሚና ትልቅ መሆን አለበት የሚለው እንደ አቅጣጫ የተቀመጠ ነው።
እነዚህ ስራዎች ለዚህ አስተዋጽኦ አላቸው። ቱሪዝም ዘርፉ በ10 ዓመት እቅዱ ላይም እንደተቀመጠው ቢያንስ የሀገራዊ ገቢውን 10% ድርሻ እንዲይዝ፣ እስከ 6 ሚሊዮን ስራ እንዲፈጠር፣ በአጠቃላይ የውጭ ምንዛሪ ችግራችን በመቅረፍ ረገድ ትልቅ ሚና እንዲጫወት የታቀደ እቅድ አለ እና እነዚህ ስራዎች ለዚህ ትልቅ ትርጉም አላቸው።
የውይይቱ ተሳታፊዎችም በተነሱ ሀሳቦች ዙሪያ ተወያይተዋል።
ዲያስፖራው ለህዳሴው ግድብ የሚያደርገውን ድጋፍ ከመቼውም ጊዜ በላይ ተነሳሽነቱ እየጨመረ በተለያዩ ሀገራት የኢትዮጵያ አምባሳደሮች ተናገሩ። በዲፕሎማሲ እንዲሁም በድርድር ሂደት ውስጥ የዲያስፖራው ማህበረሰብ ጉልህ አስተዋጽኦ እያበረከተ መሆኑንም ተናግረዋል። ሙሉ ግርማይ።
በሁሉም ዓለም የሚገኘው የኢትዮጵያዊ ዲያስፖራ ማህበረሰብ ከመቼውም ጊዜ በላይ ህዳሴ ግድብ ላይ ተሳትፎ እያየለ ስለመምጣቱ ያነጋገርናቸው በተለያየ ሀገር የኢትዮጵያ አምባሳደሮች ይናገራሉ። በካናዳ የተቋቋመው የባለሙያዎች ቡድን በህዳሴ ግድብ ድርድር ላይ ዲፕሎማሲ ተሳትፎን በማድረግ ጭምር ለሀገሪቱ ተጨማሪ ስንቅ እንደሆናት በካናዳ የኢትዮጵያ አምባሳደር ናንሴ ጫሊ ይናገራሉ።
በካናዳ በጣም ብዙ በውሃ ላይ የሚሰሩ ባለሙያዎች አሉ። እነዚህ ባለሙያዎች ለካናዳ መንግስት በተለያየ ኃላፊነት ደረጃ እንዲሁም በዓለም አቀፍ ተቋማት በተለያየ ደረጃ የሚሰሩ ናቸው። በውሃ ዙሪያ፣ በዓለም አቀፍ ሕግ ዙሪያ እንዲሁም በዲፕሎማሲ ዙሪያ። ስለዚህ እነሱን አቅርቦ መጠቀም የመቻሉ ጉዳይ ነው። እነሱን እንደ ኤምባሲ እነሱን አቅርበን መጠቀም በመቻላችን አሁን ካለው ተነሳሽነት ጋር ተደምሮ እነዚህን ዜጎቻችንን ወደ ስራ ማስገባትና ለህዳሴ ግድቡ እንግዲህ ጠበቃ እንዲሆኑ፣ የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ እንዲያስተዋውቁ እንዲሁም ደግሞ በሙያቸው ድጋፍ እንዲያደርጉ እንግዲህ በማስተባበር ላይ እንገኛለን እንደ ኤምባሲ።
የህዳሴ ግድብ የመጀመሪያ የውሃ ሙሌትን ተከትሎ የዲያስፖራ ማህበረሰብ ዘንድ ይበልጡኑ ተነሳሽነትን እየጨመረና በተደረጉ የገንዘብ ድጋፍ ዘመቻዎችም አመርቂ ውጤት መገኘቱን ነው ያነጋገርናቸው አምባሳደሮች የሚናገሩት።
እንደ ምሳሌ ለማጥቀስ የምፈልገው የመጀመሪያ ሙሌት በተሳካ ሁኔታ በሀገራችን በመንግስታችን ከተከናወነ በኋላ በኩዌት የሚኖሩ ወገኖቻችን ያለምንም reservation ለኢትዮጵያ ህዳሴ ግድብ በአንድ ሳምንት ውስጥ ከ1 ሚሊዮን የኢትዮጵያ ብር በላይ የቦንድ ግዢ አድርጓል።
በቅርቡ ባደረግነው የ5 ቀን የገቢ ማሰባሰቢያ፣ የኦንላይን ገቢ ማሰባሰቢያ ወደ 3.5 ሚሊዮን ብር ለመሰብሰብ ተችሏል።
በኡጋንዳም የሚኖሩ፣ በተለይም አሁን የህዳሴው ግድብ ከሚገኝበት አንጻር የ first የመጀመሪያ ሙሌትን ተከትሎ በተገኘው የዲፕሎማሲ ውጤት ግድቡን ለማጠናቀቅ ከፍተኛ የሆነ የገንዘብ፣ የሞራል፣ የሀሳብ አስተዋጽኦ ያላቸውን የፖለቲካ ልዩነትም ከግምት ውስጥ ባላስገባ contribute እያደረጉ ይገኛሉ።
ከችግሮች ተላቆ ግንባታው በተያዘለት መስመር መጓዙ እንዲሁም አሁን በግልጽነት የሚሰጡ መረጃዎች በዲያስፖራው ዘንድ እምነትን እንዳሳደረም አምባሳደሮቹ ያነሳሉ።
ከዚህ በፊት የነበሩ ችግሮች አሁን በአግባቡ ተፈትሾ፣ ማነቆዎቹ በአግባቡ ታይቶ፣ ከዛ በኋላ ደግሞ ወደ ተሻለ ደረጃ ከደረሰ በኋላ በኩዌት የሚኖሩ ወገኖቻችን አጠቃላይ የ confidence እና የ trust build ስለተደረገ አሁን የተሻለ መነሳሳት አለ።
የህዳሴ ግድቡ ዙሪያ ያለውን ነገር ግልጽነት መፍጠር የተቻለበት፣ ገጥሞት የነበሩትን ችግሮች ማረም የተቻለበት እንዲሁም ደግሞ ደረጃውን ከፍ ማድረግ የተቻለበት እና ውጤት የታየበት ጊዜ በመሆኑ ያ የመነሳሳቱ አንደኛ ምንጭ ነው።
የፖለቲካ ልዩነቶች ሳይለያቸው ለሀገራቸው እድገትና ብልጽግና አሻራቸውን የሚያኖሩ ዲያስፖራዎች በዲፕሎማሲው ድል ሚናቸው የጎላ ስለመሆኑም ይነሳል።
በአማራ ክልል በተያዘው የመኸር ወቅት ከ200 ሺህ ሄክታር በላይ የእርሻ ኢንቨስትመንት እየተከናወነ መሆኑ ተገለጸ። ከዚህ ውስጥ 61 ሺህ ሄክታር የሚሆነው ማሳ ከዚህ በፊት ጾሙን ሲያድር የነበረና አሁን ላይ ለባለሀብቶች ተላልፎ በአዲስ መልክ እየለማ ያለ ነው ተብሏል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና ሌሎች ከፍተኛ የስራ ኃላፊዎችም በፓዊና ጃዊ አካባቢ ያሉ ሰፋፊ የእርሻ ማሳዎችን ጎብኝተዋል። ይህ ነው ዋጋቸው ተጨማሪ ዘገባ አለው።
ኮሮና ቫይረስ ወረርሽኝ ኢኮኖሚያዊ ጫናን ለመቀነስ በማለም ከዚህ በፊት ጦም ሲያድሩ የነበሩ ማሳዎችን በሙሉ ወደ ስራ ለማስገባት በሀገር አቀፍ ደረጃ እየተሰራ ነው። የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህና ሌሎች የክልሉ ከፍተኛ የስራ ኃላፊዎችም በፓዊና ጃዊ አካባቢዎች ለአልሚዎች ተላልፎ እየለሙ ያሉ የእርሻ ማሳዎችን ጎብኝተዋል። በፓዊና ጃዊ አካባቢዎች ከ1400 ሄክታር በላይ ማሳ ተቀብለው የሚያለሙት የደብሊው ኤ ዘይት ማምረቻ ፋብሪካ ባለቤት አቶ ወርቁ አይተነው በአጭር ጊዜ ውስጥ በጥሩ ሁኔታ እያለሙ ስለመሆናቸው ተናግረዋል።
የአኩሪ አተር፣ የሰሊጥ እና እንደገና ደግሞ ለተለያዩ የቅባት እህሎች የሚውል መሬትና የተወሰነው ደግሞ ለሩዝ መሬት የማይለሙ መሬቶች በአጠቃላይ እንዲለሙ ውሳኔ መወሰኑ አንድና አንድ የሌለው ውሳኔ ነው። ስለዚህ መንግስት በዚህ ረገድ 10 ቀንና 15 ቀን ባልሞላ ነው ውሳኔ እየወሰነ ወደዚህ እንድንገባ ያደረገን። እንደምታየውም ደግሞ ከሰጠን ወር እንኳን ሳይሞላ ለማየትም ክትትል ለማድረግም ነው የተነሳው። ትክክለኛው ደግሞ የእድገት ምንጫችን የሚሆነው ግብርና መርን act አድርገን ወደ ኢንዱስትሪ ካልሄድን ዋጋ የለውም። ስለዚህ ኢትዮጵያ የገበሬ ሀገር ናት። ግን ይሄ ሁሉ ባታየው እኛ ባናርሰው ደልሞ ነው የሚከርመው ማለት ነው።
የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ ባይነሳኝ ዘሪሁን በዞኑ በዚህ ወቅት 25,000 ሄክታር መሬት በአዲስ ለአልሚዎች ተላልፎ እየለማ መሆኑን ገልጸዋል።
ያው እንደምታዩት ሩዙ በስፋት እየተመረተ ነው ያለ፣ በተመሳሳይ አኩሪም። ስለዚህ በእንደዚህ አይነት መንገድ አሁን ላይ ወደ ምርት መግባት መቻሉ በጣም ትልቅ ድል ነው ብለን ነው የምንወስደው። ባለፉት 8-9 ዓመታት ከምርት ውጭ ሆኖ የቆየ አካባቢ ነው። አንደኛ ኢንቨስተሮቹ ራሳቸው ገብተው እንዲያርሱ የተሰጣቸው አሉ። ሁለተኛ ወጣቶችን በማደራጀት በተመሳሳይ እንደዚሁ ወደ እርሻው እንዲሰማሩ የተደረጉ አሉ። ከዚህ አንጻር ወስደን ስንመለከት በዚህ ዓመት በጣም ከፍተኛ የሆነ የምርት ጭማሪ ይኖራል ብለን እናስባለን።
የአማራ ክልል ገጠር መሬት አስተዳደርና አጠቃቀም ቢሮ ኃላፊ አቶ ግዛቸው አብዩ የእርሻ ኢንቨስትመንቶች ውጤታማ እንዲሆኑ አልሚዎች ያሉባቸውን ችግሮች ለመቅረፍ እየተሰራ ነው ብለዋል።
የፋይናንስ ችግርን በፌዴራልና በክልሉ መንግስት ጥያቄ መሰረት የብድር አገልግሎት ሊያገኙ የሚችሉበትና እስካሁን የነበራቸው ብድር ሊራዘም የሚችሉበትን ሁኔታ እንዲፈቀድላቸው ተደርጓል። ዝቅተኛ የኢንቨስትመንት መሬት ያላቸው ባለሀብቶችም በተመሳሳይ በክልሉ በአክሲ በኩል ብድራቸው እንዲያገኙና እስካሁን የተበደሩትም እንዲራዘምላቸውና እነዚህ ተዳምረው በተለይ በዚህ ወረርሽኙን መሰረት በማድረግ ከምን ጊዜውም በላይ የግብርና ምርትና ምርታማን ለማሳደግ የተደረጉ እንቅስቃሴዎች ውጤታማ ስራዎች እየተሰሩ ያሉበት ሁኔታ ነው ያለ።
በተደጋጋሚ ድጋፍ ተደርጎላቸው ውጤታማ መሆን ያልቻሉ ባለሀብቶችንም መሬታቸውን በመንጠቅ ለሌላ አልሚ እየተላለፈ መሆኑንም ገልጸዋል።
በተደጋጋሚ የችግራቸው እንዲወጡ ጥረት ተደርጎላቸው መውጣት ያልቻሉትን እነሱን በመንጠቅ ለሌላ አልሚ ባለሀብት በመስጠት አሁን የተሻለ መነቃቃት የተፈጠረበት ሁኔታ ነው ያለ። ከ90% በላይ የሚሆነው ወደ ጥሩ ስራ ውስጥ የገባበት ሁኔታና ውጤት እያስገኘ ያለበት ሁኔታ ነው ያለ።
በክልሉ የሚከናወኑ የእርሻ ኢንቨስትመንቶች ከ700 ሺህ በላይ ለሚሆኑ የክልሉ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠራቸውም ተገልጿል።
የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው ዛሬም ለ20ኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤት ሆነው ወደ ሂሳቦ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ አሊያም በወርልድ ሬሚት ወደ ስልኮ ሲገባና ከሲቢኢ ወኪል ሲቀበሉ፣ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለ20ኛ ጊዜ፣ አዎ ለ20ኛ ጊዜ የቤት አውቶሞቢል ከሁለት ባለሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22 2013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ያደረገና የአዲስ አበባ ከተማን ሰላምና ደህንነት ለማረጋገጥ በትኩረት እንደሚሰራ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ዛሬ የአዲስ አበባ የሰላም ምክር ቤት ተመስርቷል። በምክር ቤቱ ምስረታ ላይ ንግግር ያደረጉት ምክትል ከንቲባ አዳነች አቤቤ ከተማዋ ከጊዜ ወደ ጊዜ እድገት እያስመዘገበችና ለውጥ እየመጣ ያለች ከተማ ናት ብለዋል። ይሁን እንጂ በተለያዩ ምክንያቶች የከተማዋን ሰላም ያደፈረሱና ነዋሪዎቿን ስጋት ውስጥ ያስገቡ ክስተቶች መፈጠራቸውን አስታውሰው የከተማዋን አኗኗር አስተማማኝና ሰላምና ሁለንተናዊ እድገት ለማስቀጠል የምክር ቤቱ መመስረት አስተዋጽኦ ይኖረዋል ብለዋል። በመሆኑም ለተግባራዊነቱ ሁሉም ርብርብ እንዲያደርግ ምክትል ከንቲባ አዳነች አቤቤ ጥሪ አቅርበዋል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው።
ስኬታማው ጉዟችን ለአዲስ ዓመት አዲስ ተስፋን አጎናጽፎናል። አንጸባራቂ ሁነቶችንም አስቸጋሪ ጊዜያትንም ባገባደድነው ዘመን አብረን አይተናል። ነገን ተስፋ ስናደርግ አንድም ለለውጥ ደግሞም ለተጨማሪ ስኬት በመዘጋጀት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአዲሱ ዓመት አብሮነታችሁን ስንጠይቅ ከዋዜማው ጀምሮ የሚተላለፉ የምንተማመንባቸውን ዜናና ፕሮግራሞች አሰናድተን ነው። ኑ በአጋርነት አብረን እንስራ። አዲሱ ዓመት ሰርተን የምንበለጽግበት፣ ተምረን የምንለወጥበት፣ ሰላማችን የሚትረፈረፍበት ይሁንልን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
በኦሮሚያ ክልል ባቱ ከተማ ተፈጥሮ የነበረው የጸጥታ ችግር አሁን ላይ ተረጋግቶ ወደ ሰላማዊ እንቅስቃሴ መመለሱን ነዋሪዎች ተናገሩ። መሰል ጥፋቶች ዳግም እንዳይከሰቱም መንግስት የሕግ የበላይነትን ማስጠበቅ እንደሚገባው ነዋሪዎቹ አሳስበዋል። ተስፋዬ ለሜሳ።
የአርቲስት ሃጫሉ ሁንዴሳ ግድያ ምክንያት በማድረግ በኦሮሚያ ክልል ባቱ ከተማ በተፈጠረው ብጥብጥ የነዋሪዎች ሰላማዊ የዕለት ተዕለት እንቅስቃሴ ተቋርጦ እንደነበር የሚታወስ ነው። የመከላከያ ሰራዊትና የክልሉ የጸጥታ አካላት በከተማው ከተሰማሩ በኋላ የሰዎች ሰላማዊ እንቅስቃሴ ወደ ቀድሞ የተመለሰ መሆኑን የሚናገሩት የከተማዋ ነዋሪዎች፣ ነገር ግን መንግስት የሕግ የበላይነትን ካላስጠበቀ ከዚህ በፊት እንደተከሰተው አይነት ብጥብጥ በቀጣይም ይከሰታል የሚል ስጋት እንዳላቸው ለኢቲቪ ተናግረዋል።
ከወንድማችን ከሃጫሉ ሞት በኋላ ያለው የጸጥታ ዙሪያ ጥሩ ነው። መከላከያዎችም አሉ። አብዛኛው ሰው መከላከያዎችን በማየት ተስፋ አድርጓል።
አሁን አንጻራዊ ሰላም አለው። ያው ወደፊት ምን እንደሚሰራ አይታወቅም፣ ምን እንደሚፈጠር አይታወቅም። ከበፊቱ አሁን ትንሽ አሪፍ ነው ብዬ ነው የምገምተው።
መንግስት ሰላምን ለማስከበር የአካባቢውን ጸጥታ ለማስከበር ሙከራዎች እያደረገ ነው። ከዛ በኋላ ያየነው ነገር የለም። ያው ወንጀለኛ በወንጀሉ ከተቀጣ ሰላም የማይከበርበት ነገር የለም። ሰላም ይከበራል። የህግ አካሄዱ በዚሁ አይነት ጠንካራ ሆኖ የህግ አካሄዱ ከሄደ ሰላም ይከበራል። ማንም ሰው ለህግ ተገዢ ይሆናል። ልል ካልሆነ፣ የጠበቀ ከሆነ፣ በህግ አካሄድ ህዝቡ የሚመራ ከሆነ ሰላም በምንም አይነት መልኩ ሰላም ነው የሚሆነው ከተማው።
የባቱ ከተማ የጸጥታ አስተዳደር ቢሮ ኃላፊ አቶ ጄላን ቡርቃ መሰል ጥፋቶች በከተማዋ ዳግም እንዳይከሰቱ ህብረተሰቡና የጸጥታ አካላት በጋራ እየሰሩ መሆኑንና ከዚህ በኋላ ግን መንግስት አጥፊዎችን እንደማይታገስ ተናግረዋል።
ከግጭቱ በኋላ እየሰራ ነው ያለው ነገር አንደኛ ህብረተሰቡን የማስተባበር፣ የማደራጀት፣ የማንቃት ሁኔታውን ስለ ጉዳዩ በሚገባ አውቆት ያ ያለፈውን ነገር ተጸጽቶ እንዲሰራ የማድረግ ነገር በጣም እየሰራ ነው ያለ ነው። እንደ ከዚህ ቀደሙ ማንም ሰው እየተነሳ ጉዳት እያደረሰ የሚሄድበት ነገር አይኖርም። እንደ መንግስትም ይሄ ነገር ቆንጠጥ ያለ እርምጃም እየተወሰደ ስለሆነ።
በባቱ ከተማ ተከስቶ በነበረው ብጥብጥ ተሳትፈዋል በሚል ተጠርጥረው የተያዙ 222 ሰዎች ጉዳያቸው በፍርድ ቤት እየተጣራ መሆኑን ኃላፊው አስታውቀዋል።
የፌዴራል ፖሊስ ኮሚሽን በሕግ ጥላ ስር የሚገኙ ተጠርጣሪዎችን አያያዝና ሰብአዊ መብት አጠባበቅ ማሻሻሉን አስታወቀ። ኮሚሽኑ ለኢትዮጵያ ዜና አገልግሎት እንዳስታወቀው የተጠርጣሪዎችን ሰብአዊ መብት አያያዝና የወንጀል ምርመራ ቢሮ ላይ የሚነሱበትን ችግሮች ለማስተካከል ጥረት ተደርጓል ብሏል። የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ በሕግ ቁጥጥር ስር የዋለ አንድ ተጠርጣሪ ሰብአዊ መብቱ ተጠብቆ ለፍርድ እንዲቀርብ እየተሰራ መሆኑን ተናግረዋል።
በሰብአዊ መብት አያያዝ ይነሱብን የነበሩ ችግሮችን ለማስተካከል ምንም አይነት የጨለማ ቤቶች፣ underground የሚባል ቤትና ማሰቃያ የሚባል ቦታዎች የሉንም። አንድ ሰው በሕግ ቁጥጥር ስር እስከዋለ ድረስ minimum ሀገሪቷ በፈቀደችው ባላት ሀብት መጠን በዛ ተጠርጣሪ መቆያ ቦታ ውስጥ ቆይቶ የፍርድ ሂደቱን ጨርሶ ወደ ፍርድ ወደሚቀጥለው step የሚያሸጋግረው ድረስ በዚህ ተቋም እስካለ ድረስ ሰብአዊ መብቱ ተከብሮ እንዲሄድ የሚያደርግ ስራ የጀመርነው ነገር ጥሩ መነሻ አድርጎልናል። ለዚህ ዓመት ዓለም አቀፉ ቀይ መስቀል ጎብኝተውታል። የእኛ ሀገር የሰብአዊ መብት ኮሚሽን ጎብኝተውታል። ጠቅላይ አቃቤ ሕግ ጎብኝተውታል። ሌሎች አካላትም ጎብኝተውት ስታንዳርዱን የጠበቀ በ profession ኑ መሰረት የተሰራበት ሁኔታና የተጀመረው የሪፎርም ስራ ጥሩ ነገር እንዳለው ነው የታየው።
በተቋሙ በመካሄድ ላይ ባለው ሪፎርምም መዝገቦች በትክክል እንዲመሩ ብቃትና እውቀት ላይ መሰረት በማድረግ እየተተገበሩ መሆናቸውንም ምክትል ኮሚሽነር ጀነራል ዘላለም አስረድተዋል።
የጀማመርናቸው ምርመራ መዝገቦች በጥሩ ደረጃ ላይ የደረሱ አሉ። አሁንም ቀጣይ የምናንቀሳቀሳቸው በሕዝብና በመንግስት ሀብት ላይ የተፈጠሩ ጥፋቶችን የማጣራት ስራም አጠናክረን የምንቀጥልበት ሁኔታ እና ሕግና የሕግ የበላይነት በዚች ሀገር እንደ አማራጭ ሳይሆን ግዴታ ማረጋገጥ ያለብን ጉዳይ መሆኑን በዚህ ላይ በስብሰባውም ተግባብተን የወጣ ነው።
የኮሮና ቫይረስ በሶማሌ ክልል የጎላ ጉዳት እንዳያስከትል ስራዎች መሰራታቸው ተገለጸ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሶማሌ ክልል የኮሮና ቫይረስን ለመከላከልና ለመመከት የተሰሩ ስራዎችን ገምግሟል። ቴዎድሮስ ታደሰ ተጨማሪ ዘገባ አለው።
የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሶማሌ ክልል የኮሮና ቫይረስን ለመከላከልና ለመመከት የተሰሩ ስራዎችን በገመገመበት ወቅት በክልሉ በተዋቀረው የኮሮና ቫይረስ መከላከልና መቆጣጠር ግብረ ኃይል ስር የተቋቋሙት ንዑሳን ኮሚቴዎች የኮሮና ቫይረስ በሀገራችን ከተከሰተ ጊዜ አንስቶ በክልሉ የተሰሩ ስራዎችንና ያጋጠሙ ተግዳሮቶችን አንስተዋል።
በሽታ ከተከሰተበት ጊዜ ጀምሮ በትራንስፖርት አጠቃቀም ዙሪያ ላይ ህብረተሰቡ ግንዛቤ እንዲኖር ተደርጓል። በብዙሃን መገናኛ፣ በሬዲዮ፣ በቴሌቪዥንና ለህብረተሰቡ ትምህርት እንዲሰጡ ተደርጓል።
በሽታው ተመልሶ የተለያዩ የህብረተሰብ ክፍሎችን በማጥቃት ላይ ስለሆነ በድጋሚ ሌላ የህዝብን የማነቃነቅ ስራዎች ሲሰሩ ነበረ።
እኛ ጋር ትልቁ challenge የባህሪ ለውጥ ነበር። ትልቁ challenge አሁንም ያለው challenge እሱ ነው። ምክንያቱም ያው ጊዜ በሄደበት adaptation ነው፣ ሰው በቃ ምንም አያመጣም ጉንፋን ነው የሚል ባህሪዎች ለውጥ አለማምጣት ነው ትልቁ challenge።
ክልሉ ድንበር ላይ እንደመገኘቱ መጠን በክልሉ የተሰሩ ወረርሽኙን የመከላከል ስራዎች ጥሩ መሆናቸውን የገለጹት የቦርዱ አባላት በበኩላቸው አርብቶ አደሩን ማዕከል ያደረጉ ስራዎችን በሚመለከት ጥያቄ አንስተዋል።
የሶማሌ ክልል በአብዛኛው የሚታወቀው በአርብቶ አደር ነው። በበሽታው ሊያዝ የሚችልበትን እድል ምን ያህል አረጋግጣችኋል? በአብዛኛው ከተማ ውስጥ ነው የተሰራው ስራውና አርብቶ አደሩስ ላይ እንዴት ነው ዳሰሳው ምን ይመስላል?
ጥያቄውን ተከትሎ ምላሽና ማብራሪያ የሰጡት የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ በግንዛቤ ማስጨበጥ ስራዎች አርብቶ አደሩን በመረጃ ለመድረስ ተሞክሯል ብለዋል።
የ communication ስራዎች ተሰርቷል። ከ mobile health team ኦች ጋር እንትን ደግሞ ሌሎች የጸጥታ ስራ የሚሰሩ ልዩ ኃይል አካባቢ መልእክቱ እንዲያደርሱ እንትን ተደርጓል። በእርግጥ ግን የተደረገ የ test የምርመራ ሂደትና ያለውን የችግር ስፋት አሁን አፋችን ሞልተን ይሄ ነው ለማለት የሚያስደፍር የምርመራ ስራዎች ተሰርቷል ለማለት ይከብዳል። በራሳችን ጥናቶች በሚወጡ ሪፖርቶች አርብቶ አደር አካባቢ የጎላ case ኦች አልታዩም።
የክልሉ ጤና ቢሮ ኃላፊ ዶክተር ዩሱፍ መሐመድ በበኩላቸው ከሰሞኑን በሀገር አቀፍ ደረጃ በተጀመረው የኮሮና ቫይረስ የምርመራ ዘመቻ አርብቶ አደሩን ተደራሽ ለማድረግ ተሞክሯል ብለዋል።
አርብቶ አደር አካባቢ አሁን እየሰራንበት ነው ያለው። ተጋላጭ የሆነ ማህበረሰብ ነው። ከ normal service ኡ ራቅ ያለ ነው። Infrastructure ኡ በጣም አስቸጋሪ ነው። Sample collect አድርጎ ለመምጣት ትንሽ ይከብዳል። ግን አሁን በዚህ በ compact strategy እነሱ ጋርም በሰፊው ለመግባት እየሄድንበት ነው። አሁን almost ያለው ነገር ምንድን ነው? እንቅስቃሴ ወደ እነሱ ጋር የሚደረገውን ለመገደብ ነው።
ምክንያቱም ያለው ነገር ከተማ አካባቢ ስለሆነ ወደ እነሱ ጋር ዞሮ ዞሮ መገናኘታችን ስለማይቀር ግን ስራ መሰራት አለበት ብለን አምነን በዚህ ለመስራት ነው ያለው ነገር።
በመጨረሻም የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰብሳቢ የሆኑት ጴጥሮስ ወልደ ሰንበት ወረርሽኙን በመከላከሉ ስራ ላይ የታዩ ጥንካሬዎችን ማስቀጠል ይገባል ያሉ ሲሆን፣ ቫይረሱ የሚያስከትለውን ጉዳት የመቀነስ ስራው ደግሞ አርብቶ አደሩን ተደራሽ ማድረግ በሚቻልበት መንገድ መስራት ይገባል ብለዋል።
የአርብቶ አደሩ ህብረተሰብ አኗኗሩ የራሱ ባህል አለው። እናንተ ደግሞ ያንን ባህሪውን ታውቃላችሁ። የምትመሩትም የወጣችሁትም ከዛው ህብረተሰብ ስለሆነና በዛው በሚመጥን መልኩ ተዘጋጅቶ ከመሄድ አንጻር፣ ከሞቢሊቲያቸው ጋር ተያይዘው የሚመጡ ሁኔታዎችን ከመመከትም አንጻር ተጨማሪ ስራዎች እንደሚጠብቁ እንዳለ ሆኖ ግን ጥሩ የግንዛቤ ማስጨበጥ ስራዎች እንዳሉ የኮሚኒኬሽን ኃላፊዋም ሲያነሱ ሌሎቻቸውም ስታነሱ ሰምተናል።
የይቅርታና የአመክሮ መስፈርትን የሚያሟሉ የሕግ ታራሚዎች ቢለቀቁ በማረሚያ ቤቶች የሚስተዋለውን የኮሮና ቫይረስ ስርጭትን ለመቀነስ እንደሚረዳ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ምክረ ሀሳብ አቀረበ። መርማሪ ቦርዱ የአስቸኳይ ጊዜ አዋጁ ቀነ ገደብ ሲጠናቀቅ ሊከሰቱ እንደሚችሉ ያሰጉትንና ትኩረት እንዲሰጣቸው ባላቸው የኮሮና ቫይረስ ጉዳዮች ላይ ተወያይቶ ምክረ ሀሳቦችን አቅርቧል። ምክረ ሀሳቦቹን ለሕዝብ ተወካዮች ምክር ቤት አስፈጻሚ አካላት ማቅረቡን የኢትዮጵያ ዜና አገልግሎት ዘግቧል። ቦርዱ ከነሐሴ መጨረሻ ጀምሮ እስከ መስከረም 2012 ዓ.ም ማገባደጃ ድረስ በርካታ ሰዎችን የሚያሰባስቡ ብሔራዊና ባህላዊ ክብረ በዓላት ለኮሮና ቫይረስ መስፋፋት ምክንያት ስለሚሆኑ ጥንቃቄ እንደሚያሻም አሳስቧል። በድጋፍም ይሁን በተቃውሞ ታቅደውም ይሁን በድንገት የሚካሄዱ ሰልፎችና ስብሰባዎች በግንዛቤ ስራና ሕግ በማስከበር ታግዘው ሊከወኑ እንደሚገባም ጠቁሟል። የመገናኛ ብዙኃን ተቋማት የማስተማርና ግንዛቤ መፍጠር ሚናቸውም ተጠናክሮ ሊቀጥል እንደሚገባ አስገንዝበዋል። የአስቸኳይ ጊዜ አዋጁ ተፈጻሚነት ሲያበቃም አዋጁን ተከትለው መንግስት የሚያደርገውን የመከላከል እንቅስቃሴን የሚደግፉ ሕጋዊ አሰራሮችን አስቀድመው ካልታዩ ለኮሮና ቫይረስ የሚያጋልጡ ሁኔታዎች በሕግ ለመቆጣጠር ክፍተት ሊፈጠር እንደሚችል ነው መርማሪ ቦርዱ የገለጸው። ዘገባው የኢትዮጵያ ዜና አገልግሎት ነው። የቻይና መንግስት ለሶስተኛ ዙር የኮሮና መከላከያ የሕክምና ቁሳቁሶችን ድጋፍ ለኢትዮጵያ ለገሰ። ድጋፉ 500 ሺህ የሰርጂካል የአፍና አፍንጫ መሸፈኛ ጭንብል፣ 65 ሺህ የአፍና አፍንጫ መሸፈኛ ጭንብሎችን፣ 10 ሺህ የሜዲካል አልባሳትና የጫማ መሸፈኛ እንዲሁም በሺዎች የሚቆጠሩ ሰርጂካል ጓንቶች ተካተውበታል። የቻይና መንግስት ኢትዮጵያ የኮሮና ወረርሽኝን ለመከላከል በምታካሂደው ዘርፈ ብዙ ጥረት ውስጥ ድጋፉ እንዳልተለየና ወረርሽኙን ወደ ሀገሪቱ ከገባበት ከመጋቢት ወር ጀምሮ የሚያደርገውን ድጋፍ ሳያቋርጥ መቀጠሉን በአዲስ አበባ የሚገኘው የቻይና ኤምባሲ ለኢቢሲ በላከው መግለጫ አስታውቋል። ሚያዝያ ወር ከቻይና የመጡ የሕክምና ቡድን አባላትም ለ15 ቀናት በኢትዮጵያ የሕክምና ድጋፍ መስጠታቸው ይታወሳል። በኦሮሚያ ክልል ባቱ ከተማ በኮሮና ቫይረስ የሚያዙ ሰዎች ቁጥር በመጨመር ላይ ይገኛል። ይሁን እንጂ አብዛኛው የከተማዋ ነዋሪ ግን የአፍና አፍንጫ መሸፈኛ ጭንብል አያደርግም። ሪፖርተራችን ተስፋዬ ለሜሳ እንደዘገበው የከተማ አስተዳደሩ የወረርሽኙን ስርጭት ለመቆጣጠር የወጣውን የአስቸኳይ ጊዜ አዋጅ በጥብቅ ተፈጻሚ እንደሚያደርግ አስታውቋል። ተጨማሪ ዘገባ አለን።
በኦሮሚያ ክልል ባቱ ከተማ ይህ ዘገባ እስከተጠናከረበት ጊዜ ድረስ በኮሮና ቫይረስ ተይዘው ሕክምና እየተደረገላቸው የሚገኙ 32 ሰዎች እንዳሉ ከከተማው ጤና ጽሕፈት ቤት ያገኘነው መረጃ ያመለክታል። ይህ ሆኖ ሳለና በቫይረሱ የሚያዙ ሰዎች ቁጥር በከተማው እየጨመረ ቢሆንም ጥቂቶች ብቻ ናቸው የአፍና አፍንጫ መሸፈኛ ጭንብል የሚያደርጉት፣ አካላዊ ርቀታቸውንም የሚጠብቁት። አብዛኛው የከተማ ነዋሪ በተለይ ወጣቶች ደግሞ የአፍና አፍንጫ መሸፈኛ ሳያደርጉ መንቀሳቀስ የተለመደ መሆኑን ተመልክተናል።
እሺ፣ ለምን ማስክ አላረግሽም?
አይ ማክስ አሁን ዝም ብዬ ቅርብ ቦታ ስለሆነ ነው።
በከተማው መዘናጋት እንዳለ የሚናገሩት የጤና ባለሙያዎችን ምክር በሚገባ እየተገበሩ የሚገኙ ነዋሪዎች የቫይረሱን ስርጭት ለመቆጣጠር በመንግስት በኩል ጥብቅ ቁጥጥር መደረግ እንዳለበት አሳስበዋል።
ዘመዱ ወይንም ቤተሰቡ ካልታመመ አያውቀውም፣ ይመጣል ብሎም አይገነዘብም።
ሲለቀቅ በሽታው እንደጠፋ ቆጠረና መዘናጋቱ መጣ። ሁሌም ትራፊኩም ፖሊስም በሄደበት ቦታ ላይ ለምን ማስክ አላደረክም እያለ ሲቆጣጠር እናይ ነበር። አሁን ግን የለም። ያ ነገር ቢኖር ጥሩ ነው ነው።
በአጠቃላይ የሚታየው የጥንቃቄ ጉድለት፣ ጥንቃቄ እንዴት ነው? ማክስ የማድረጉ ልክ እንደ ፎርሙላ በፍራቻ ለራስ መሆኑን አያውቅም። ፖሊስ አካባቢ ወይም ህጋዊ የሆኑ ሰዎች ጋር ስደርስ ኪሱን ይዳብዛል። ከዛ በፊት ግን ማድረግ ነበረበት። ለራስ ስለሆነ ሁሉም ሰው ቢጠነቀቅ ከአደጋ እንተርፋለን ብዬ ነው የምገምተው እኔ በኢትዮጵያዎች።
የባቱ ከተማ ከንቲባ አቶ ጎሳ ጸጋዬ የቫይረሱን ስርጭት ለመቆጣጠር የወጣውን የአስቸኳይ ጊዜ አዋጅ ተፈጻሚ በማድረግ ረገድ የአስተዳደሩ ውስንነት መኖሩንና በቀጣይ ግን ሁሉም ሕጎች እንዲከበሩ ይደረጋል ብለዋል።
ከመጣው መዘናጋት ተነስቶ እየተስፋፋ ነው ያለው። የዚህ መንስኤው ሌላ ነገር አይደለም። በመስራት በሚገባው ልክ የመስራት ሁኔታም gap ፈጥሯል። ከዚህ በኋላ በአዋጁ መሰረት ማለት ነው። በአዋጁ መሰረት ወደ ቀጣይ ስራ መግባት ይጠይቃል። ሆቴሎችንም በመንገድ ላይ ሰው ያለ ማስክ መሄድ እንዳይችልና እሱን ሳያደርግ ወደ መስሪያ ቤቶችና ድርጅቶች መግባት እንደማይችል አድርገን ከጸጥታ አካሉ ጋራ ወደ ጠበቅ ያለ ቁጥጥር ካላደረግን በስተቀር አደጋው ከባድ ነውና ለዚህ የተቋቋመው ኮሚቴው አለ፣ አመራሩ አለ። ይሄ በፍጥነት ወደ ስራ ገብቶ መቆጣጠር የምንችልበትንና ሰው ሁሉ ጥንቃቄ ማድረግ የሚችልበትን ሁኔታ መፍጠር አለብን።
በባቱ ከተማ በህብረተሰቡ ዘንድ የንክኪ ሰላምታዎች አሁንም መኖራቸውን ተመልክተናል።
በባሌ ዞን የኮሮና ቫይረስን ለመከላከል በተካሄደ የንቅናቄ ዘመቻ ከ272 ሺህ በላይ ሰዎች የግንዛቤ ማስጨበጫ ትምህርት መስጠት መቻሉን የዞኑ ጤና ጥበቃ ጽሕፈት ቤት አስታወቀ። በዘመቻው በተደረገ የምርመራና ናሙና በ6 ሰዎች ላይ ቫይረሱ መገኘቱ ተጠቁሟል። ሀምራዊት ብርሃኑ።
የኮሮና ቫይረስን ስርጭት ለመግታትና ለመከላከል ያስችል ዘንድ በሀገር ደረጃ የናሙና ምርመራ ዘመቻ እየተካሄደ ይገኛል። በባሌ ዞን ኮሮናን ለመከላከል የንቅናቄ ዘመቻ እየተከናወነ ሲሆን ከ272 ሺህ በላይ ሰዎች ትምህርት ተሰጥቷቸዋል። በዞኑ በመጀመሪያ ዙር የንቅናቄ ዘመቻ ከ2400 የሚበልጡ ሰዎችን ለመመርመር ታቅዶ በናሙናው ምርመራ 6 ሰዎች በቫይረሱ መያዛቸው መረጋገጡን የባሌ ዞን ጤና ጥበቃ ጽሕፈት ቤት ገልጿል። የባሌ ዞን ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ ደሳለኝ ቱጁባ በዘመቻው የተከናወነው የናሙና ምርመራ የበሽታውን ስርጭት ለመቀነስ ያግዛል ብለዋል።
Qorannoon akka waliigalaatti
ምርመራው እንደ አጠቃላይ የማህበረሰቡ ይሁን እንጂ ቅድሚያ የሰጠነው ተጋላጭ አካባቢ የተባሉትን ነው። ምርመራ ከመጀመራችን በፊት ግንዛቤ ስንሰጥ ነበር። ግንዛቤ ማስጨበጫው ህብረተሰቡ እንዳይፈራና እንዳይጠራጠር ይረዳል። በዚህ መሰረት ነው የጤና ባለሙያዎቻችን ባሉን ወረዳዎች ተግባራዊ እያደረጉ ያሉት።
የጎባ ከተማ አስተዳደር ጤና ጥበቃ ጽሕፈት ቤት ኃላፊ ወይዘሮ አለዊያ ሱፊያን በዘመቻው ለቫይረሱ ተጋላጭ ይሆናሉ ተብለው የሚገመቱ የአውቶቡስ መናኸሪያ፣ ማረሚያ ቤቶችና ፖሊስ ጣቢያ ቅድሚያ ተሰጥቷቸው እየተሰራ መሆኑን ተናግረዋል።
Kana dura namni barumsa san fudhatee
ከዚህ በፊት የሰው ግንዛቤና ጥንቃቄ ጥሩ ነበር። በቅርቡ ከተከሰተው የጸጥታ ችግር ጋር ተያይዞ ግን መዘናጋት ተስተውሏል። ከዚህ ጋር ተያይዞ የሚመጣውን ችግር መገመት ከባድ በመሆኑ እኛም መንግስት ባስቀመጠው አቅጣጫ ሰው ተመርምሮ ራሱን እንዲያውቅ እየሰራን ነው። በዚህ ዘመቻ ተጋላጭነት ያማከለ ቅደም ተከተል ይዘን ነው የምንመረምረው። ለተጋላጭ አካባቢዎች ቅድሚያ ሰጥተናል።
የጎባ ከተማ ነዋሪ የሆኑት አቶ ባጫ ግርማ የግንዛቤ ማስጨበጫ ትምህርቱና የምርመራ ዘመቻው የበሽታውን ተጋላጭነትን ለመቀነስ መነቃቃትን ፈጥሯል ብለዋል።
Sochii godhamu hundasaa odeeffannoo argannu hundasaa hojiitti hiikuudhaaf ni yaalla.
በግል የምናገኛቸውን መረጃዎች ወደ ስራ ለመተርጎም ሙከራ እናደርጋለን። ንጽህና እንጠብቃለን፣ እንጠነቀቃለን። የመንግስት አቅጣጫ እየተሄደ ያለውን የቤት ለቤት ትምህርትና የምርመራ ዘመቻ ደግሞ ማህበረሰቡን ከበሽታ ለመታደግ መነቃቃት ፈጥሯል።
ህብረተሰቡ የቫይረሱን መከላከያ መንገዶች በአግባቡ ተግባራዊ ባለማድረጉ የቫይረሱ ስርጭት እየተስፋፋ መሆኑ የተገለጸ ሲሆን በቀጣይ መዘናጋቶች እንዳይኖር ባለድርሻ አካላት መስራት እንዳለባቸው ተጠቁሟል።
ፌስታልን ባለመጠቀም የአካባቢ ንጽህናን ለመጠበቅ እየሰራ መሆኑን ተኬ የተሰኘ መስማት ለተሳናቸው ብቻ የስራ ዕድል የሚፈጥር ድርጅት አስታወቀ።
ድርጅቱ የአካባቢ ጥበቃ ስራዎች ላይ የራሱን አሻራ ከማሳረፍ ባሻገር መስማት የተሳናቸው ወገኖች የካርቶን መያዣ ቦርሳዎችን በመስራት የስራ እድል ተጠቃሚ እንዲሆኑ ማስቻሉም ነው የተገለጸው። እስከዳር ይኩኖ አምላክ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅታለች።
የአይን ዋጋ ትባላለች። መስማት የተሳናት ወጣት ናት። ይህንን ስራ ከማግኘቷ በፊት ድንች በመሸጥ ትተዳደር ነበር። አሁን ግን ተኪ የሚባል ፌስታልን ከአካባቢያችን የማስወገድ ዓላማ አድርጎ ከሚሰራ ድርጅት ጋር ተቀጥራ እየሰራች ትገኛለች።
በፊት በግሌ ድንች በመሸጥ እተዳደር ነበረ። ግን ለመግባባት ከሰዎች ጋር በጣም ከፍተኛ ችግር ነበር። ዋጋ ብነግራቸው አንግባባም እና አብዛኛውን ጊዜ የምጠቀመው በባህል የምልክት ቋንቋ ነበረ። ጓደኛዬ ነች information ኑን የነገረችኝ። ከዛ እዚህ መጥቼ ሳይ ስራው ተረዳሁኝ። በመጀመሪያ እንዴት የወረቀት ቦርሳ እንደሚሰራ ልምምድ ሰጡኝ፣ እንዴት መንገዶቹን፣ ከዛ ለመድኩኝ፣ ተቀላቀልኩኝ።
ሌላኛዋ ወጣት አስናቀች ትባላለች። እዚህ ድርጅት ውስጥ በመስራቴ ራሴን ችዬ እንድንቀሳቀስ አድርጎኛል ትላለች።
በፊት የምሰራው በአብዛኛው የሚሰማ ሰው ጋር ነበር። እዚህ ግን ተኪ መስራት ስጀምር ልክ እንደ ቤተሰብ አብሬ ስሰራ በጣም ደስተኛ ነኝ። በስራዬ በጣም ደስተኛ ነኝ። ስራው በጣም ቆንጆ ነው። በእጅ ነው የሚሰራው። ለመስማት የተሳናቸው የሚሆን እና ፌስታል ቀርቶ የወረቀት ቦርሳ እንዲጠቀሙ የሚሰራ ነው እና እንደ ቤተሰብ ነው እየሰራ ያለሁት። ደስተኛ ነኝ።
በድርጅቱ ውስጥ ምክትል ስራ አስኪያጅ የሆነችው ወይዘሮ ሚሚ ለገሰ ተኪ ዋና ዓላማው ለመስማት የተሳናቸው የስራ እድል መፍጠርና ከአካባቢያችን ፌስታልን ማስወገድ ነው ትላለች።
በኢትዮጵያ አቆጣጠር ያው ወደ 4 ዓመት አካባቢ ይሆናል ስራ ከጀመረ። ተኪ የሚሰራው ፌስታልን ከአካባቢያችን ለማስወገድ፣ በዛውም ደግሞ ለመስማት የተሳናቸው የስራ እድል በመፍጠር፣ ከዛም በተጨማሪ የምልክት ቋንቋን የ deaf culture ን ለህብረተሰቡ ማስተማር ነው።
ከህብረተሰቡ ግንዛቤ አንጻር የቢዝነስ ትስስሩ ጥሩ ቢሆንም የቦታ ችግር ስላለባቸው እንደፈለጉ መንቀሳቀስ አለመቻላቸውን የድርጅቱ ምክትል ስራ አስኪያጅ ወይዘሮ ሚሚ ለገሰ ተናግራለች።
ገበያው ቆንጆ ነው፣ በጣም ሰፊ ነው። አብዛኛው ሰው ፌስታልን ይጠቀማል። ስለዚህ የወረቀት ቦርሳ ቢሆን ምን ያህል ይጠቀማል የሚለውን ነው። ፌስታልን ብዙ በተጠቀመን ቁጥር አካባቢን እንጎዳለን። Paper bag ሲሆን ግን በጣም አስፈላጊ ነው። ገበያም አለው፣ ቆንጆ ነው። ግን በፍጥነት ይህንን የወረቀት ቦርሳ እንዳናቀርብ የቦታ የማሽነሪዎች ችግሮች ግን አሉብን። ከአዲስ አበባ ከተማ አስተዳደር ጋር በጋራ ለመስራት ጥረት አድርገናል እና በዛም ላይ እየሰራን ያለ ነው እና ምላሽ እየጠበቅን ነው። ዋናውና ትልቁ ችግራችን ያው የቦታ ችግር ነው። ሁለተኛው ደግሞ የእኛ እቅድ ከ200 በላይ ለሆኑ አካል ጉዳተኞች የስራ እድል መፍጠር ነው። በዛ ላይ በበቂ ሁኔታ ማምረት ነው የምንፈልገው። አራተኛው ደግሞ face mask ሰርተን ለአካል ጉዳተኞች በነፃ መስጠትም እንፈልጋለን። ከፌስታል ነፃ የሆነች ኢትዮጵያን ማየት እንፈልጋለን።
ተኪ ድርጅት አካባቢ ጥበቃ ላይ ላበረከተው አስተዋጽኦና ለመስማት የተሳናቸው የስራ እድል በማመቻቸት Chamber of America 2019 የስራ እድል ፈጠራ ተሸላሚ ነበር።
የኮቪድ-19 ወረርሽኝን ከመከላከል ጎን ለጎን የአረንጓዴ አሻራ መርሃ ግብርን በመተግበርና ምቹ የስራ አካባቢን በመፍጠር ላይ መሆናቸውን የአሶሳ አጠቃላይ ሆስፒታል የጤና ባለሙያዎችና የአስተዳደር ሰራተኞች ገለጹ። የሆስፒታሉ ሰራተኞች ቋሚ የሆነ ሳምንታዊ የችግኝ እንክብካቤና የግቢ ጽዳት መርሃ ግብርም አላቸው። ጀማል አህመድ ተጨማሪ ዘገባ አለው።
የአሶሳ አጠቃላይ ሆስፒታል ስራ አስኪያጅ አቶ ከማለድን አልፈኪ ለኢቢሲ እንደገለጹት የሆስፒታሉን ቅጥር ግቢ ለአገልግሎት ምቹ ከማድረግ አንጻር የተለያዩ ስራዎች መከናወናቸውን አስታውቀዋል።
ከዚህ ከኮቪድ ስራ ጎን ለጎን የተለያዩ እንደ ሀገር announce የሚደረጉ የችግኝ ተከላ ስነ ስርዓቶች ላይ እንዲሁ እየተሳተፈ በርካታ የሆኑ ስራዎችን እየሰራ ያለበት ሁኔታዎች ናቸው ያለው ማለት ነው። በርካታ ቁጥር ያላቸው የችግኞች በእኛ ሆስፒታል ላይ የተተከለበት ሁኔታዎች ናቸው ያሉ ማለት ነው። እዚህ ጋር የምታያቸው ችግኞች አሁን ባለፈው ተክለናቸው በጣም በሚገርም ሁኔታ እንክብካቤ እያደረግንላቸው ያደጉ ችግኞች ናቸው የሚሆኑ ማለት ነው። እንግዲህ ባለፈው አመት ላይ 2011 አካባቢ የእኛ ሆስፒታል የሕክምና አገልግሎት መስጫ በማይመስል መልኩ ነው ግቢያችን ውስጥ ለውስጥ መንገዶች የነበሩ። በዚህ አመት ላይ በምናይበት ጊዜ ግን በጣም በሚገርም ሁኔታ ኮብሎቹ በሙሉ ውስጥ ለውስጥ መንገዶች ስለተሰሩ በዛ ዙሪያ ለግቢው ውበት የሚሆኑ የተለያዩ አበባዎችን ተክለናል ማለት ነው። ስለዚህ ህመምተኞቻችን እኛ ተቋም ላይ ሲመጡ የእኛን አገልግሎት የእኛ የተሻለ አገልግሎት ማግኘት ብቻ ሳይሆን ከዚህ አገልግሎት ጎን ለጎን የግቢውን ውበትና ጽዳት በሚያዩበት ጊዜ የአእምሮ እርካታ ያገኛሉ ማለት ነው።
በሆስፒታሉ ግቢ የተለያዩ ዝርያ ያላቸውን ችግኞች ሲተክሉ ያገኘናቸው የሆስፒታሉ የጤና ባለሙያዎችና የአስተዳደር ሰራተኞች የሆስፒታሉን ስነ ውበት በመጠበቅና የተለያዩ ችግኞችን በመትከልና በመንከባከብ ምቹ የስራ አካባቢ እንዲፈጠር እየሰሩ መሆናቸውን ይገልጻሉ።
ሕክምና ማለት የግድ መድኃኒት መስጠት ብቻ አይደለም። የሚመጡበትን area ምቹና ጽዱ አድርጎ በሚያምር ሁኔታ ከቀረበ ታካሚው ከደጅ ጀምሮ ሲገባ የሚያየው ነገር አንድ እንደ ሕክምና ነው የሚቆጠረው። ምክንያቱም psychologically ከሚያየው ነገር አንጻር ጥሩ ስሜት እየተሰማ ይመጣል። ከዛ በተጨማሪ ሕክምና ሲደረግለት ጥሩ ውጤት ያመጣል ብለን እናስባለን።
የአበባ ችግኞችን እንዲሁም የፍራፍሬ ችግኞችን እንተክላለን። ካሽ የሚባል ፕሮግራም አለን። ሐሙስ ሐሙስ ባለሙያውንም ድጋፍ ሰጪ ሰራተኛውንም ያካተተ ነው። ይሄ ካሽ ፕሮግራም ምንጊዜም ሐሙስ ሐሙስ እንወጣለን፣ አካባቢያችን እናጸዳለን፣ አትክልቶችን እንንከባከባለን፣ ችግኞችን እንተክላለን።
አረንጓዴ አሻራ የሚለው ደግሞ የዛሬ ብቻ አይደለም። የዛሬ አመት ሁላችንም እንደዚህ ወጥተን ችግኞችን ተክለን ግቢያችን ጽዱና አረንጓዴ አድርገናል። በጣም የሚያምር ነገር ነው። ራሳችሁም ያያችሁት ነገር ነው። ታማሚዎች በሚመጡበት ሰዓት በጣም ደስ የሚል ነገር ነው የምታየው። አካባቢውን ያያሉ። ተኝቶ የሚታከሙበት አካባቢ ወደ ውጭ ወጣ ብለው አረንጓዴ ሲያዩ በጣም ደስ ብሏቸው ነው የሚመለሱት። ለውጥም አለው patient ኦቹ ላይ።
ይህ የአሶሳ አጠቃላይ ሆስፒታል አገልግሎት መስጠት ከጀመረ ከ3 አስርት ዓመታት በላይን አስቆጥሯል። ሆስፒታሉ በዓመት ከ700 ሺህ በላይ ሰዎችን አገልግሎት ይሰጣል። በተለይም የሆስፒታሉን የግቢ ጽዳትና ውበት በመጠበቅ ለታካሚዎች ምቹ ከማድረግ አንጻር በርካታ ስራዎች ሲሰሩ ቆይተዋል። የሆስፒታሉ ሰራተኞች በሳምንት ለ2 ቀናት ያህል በግቢው የተተከሉ ችግኞችን ይንከባከባሉ፣ ህንፃዎችን ያጸዳሉ። አካባቢውን ውብ የማድረግ ስራ በመስራታቸው አሁን ላይ የግቢው አጠቃላይ ውበት የተሻሻለበት ሁኔታ እንዳለ ተመልክተናል። ለኢቢሲ ጀማል አህመድ ነኝ ከአሶሳ።
ከውጭ ምንጭ ወዳገኘናቸው ዘገባዎቻችን ተሻግረናል። በዓለም አቀፍ ደረጃ በተስፋና በስጋት ውስጥ ሆነው ተማሪዎች ወደ አቋረጡት ትምህርት መመለስ ጀምረዋል። በኮቪድ-19 ኮሮና ቫይረስ ሳቢያ 1.7 ቢሊየን ታዳጊዎች ከትምህርት ገበታ ርቀዋል። ሰይፉ ገብረ ጻዲቅ ተጨማሪ ዘገባ አለው።
በጀርመኗ ፍራንክፈርት አቅራቢያ የሚገኙ የሃናው ተማሪዎች ለወራት በኮቪድ-19 ኮሮና ቫይረስ ሳቢያ ተዘግቶ ወደ ቆየው ትምህርት ቤታቸው ለመጀመሪያ ጊዜ ነው ሲያቀኑ። በ16ቱም የጀርመን ግዛቶች የትምህርት ማስጀመሩ ስራ ግን ወጥነት አይታይበትም። ጆርገን ቬርማን የትምህርት አመራር ሲሆኑ ቫይረሱ መከሰቱ እንደተረጋገጠ ነው ወደ እርምጃ የተገባው ብለዋል።
Wenn ein Corona-Fall auftritt,
የኮሮና ቫይረስ እንደተከሰተ ወዲያውኑ ለጤናና ለትምህርት ቤቱ ማህበረሰብ መረጃውን ያደረስነው። ከዚያ ነው ወደ መለየት ስራው የተገባው። ለቫይረሱ ተጋላጭ የሆኑትን ወደ ለይቶ ማቆያና ማከሚያ እንዲገቡ የተደረገው።
ኮቪድ-19 በ188 ሀገራት ነው ትምህርት ቤቶች እንዲዘጉ ምክንያት የሆነው። 60% የሚሆኑ የዓለም ተማሪዎችንም ከትምህርት ገበታ አስተጓጉሏል። 1.7 ቢሊዮን ታዳጊዎችን ከትምህርት ቤት ገጥቶ የቆየው ቫይረስ አሁንም ገዳይነቱና ጥቃቱ እንደቀጠለ ቢሆንም በተወሰኑ ሀገራት ግን የመማር ማስተማሩ ስራ ተጀምሯል። በአብዛኛው ሀገራት ትምህርት መጀመሩ የአካላዊ ደህንነት ስጋት ብቻ አይደለም የፈጠረው ይላሉ በብሪታንያ ዋና የሕክምና አማካሪ ክሪስ ዊቲ።
ተደረገው። ወደ ትምህርት ቤት መሄዳቸው ብቻ አይደለም፣ በረዥም ጊዜ ጉዳት ያደርሳል ተብሎ የሚፈራው ከተስፋ መቁረጥ የሚመነጭ ስር የሰደደ ችግር ለአእምሮና ለአካላዊ ጤና ህመም ሊዳርጋቸው ይችላል የሚል ስጋት አሳድረዋል።
ሀገራት ትምህርት ለማስጀመሩ አዋጭ ነው ያሉትን ስትራቴጂ ነድፈው እየተንቀሳቀሱ ይገኛሉ። በህንድ የካሽሚር አስተዳደር ስር በሚገኘው ኢንዲዩዲ በተባለ ስፍራ ተማሪዎች ከመምህራኖቻቸው እውቀትን የሚገበዩት ከክፍል ውጭ ነው፣ ሜዳማ ቦታ ላይ። ተማሪ ታሲላም ባሽር አሁን ባለው የትምህርት አሰጣጥ ደስተኛ ነኝ ትላለች።
በርካታ ተማሪዎች ናቸው ከኔ አካባቢ ወደዚህ የመጡት። እዚህ ባለው ነገር ደስተኞች ነን። ውጭ በመሆኑ የምታየው ነገርም የሚስብ ሆኖ አግኝቼዋለሁ።
በህንድ ካለፈው መጋቢት አንስቶ ትምህርት ቤቶች ዝግ ሆነው ነው የቆዩት። በርካታ ተቋማት ስራ በማቆማቸውም ወላጆች ገቢያቸው በመመናመኑ ልጆቻቸውን ለማስተማር አዳጋች ሆኖባቸዋል። በዩናይትድ ስቴትስ ሎስ አንጀለስ ውስጥ ኑሯን ያደረገችው ሶሊስ የአምስት ልጆች እናት ናት። ልጆቿ በኦንላይን ትምህርታቸውን የሚከታተሉት በምግብ ማብሰያው ክፍል ውስጥ ሲሆን ልጇ ኬሊ ፍሎረስ በበቂ ሁኔታ ለትምህርቱ ተደራሽ አይደለንም ትላለች።
እኔ፣ እህቴና ወንድሜ ነን በቪዲዮ ትምህርቱን የምንከታተለው፣ ግን በበቂ ሁኔታ አይደለም በኢንተርኔት ለትምህርቱ ተደራሽ እየሆንን ያለ ነው።
በደቡብ ኮሪያ ደግሞ ካለፈው ግንቦትና ሰኔ አንስቶ ነው ተማሪዎች ወደ ትምህርት ቤት መመለስ የጀመሩት። ግን ቫይረሱ እንደገና ማገርሸቱን ተከትሎ ከቅርብ ሳምንታት ወዲህ ወደ ቤታቸው ለመመለስ እየተገደዱ መሆኑን TRT ወርልድ ዘግበዋል።
የአውሮፓ ህብረት በማሊ ያካሂደው የነበረውን የጸጥታ ስልጠና ለጊዜው ማቆሙን አስታወቀ። ህብረቱ ከዚህ ውሳኔ ላይ የደረሰው ኢብራሂም ቡበከር ካይታን ከስልጣን ያስወገደው ወታደራዊ መፈንቅለ መንግስትን ተከትሎ ነው። የአውሮፓ ህብረት ሁሉን የስልጠና ቡድኖች በማሊ ያሉት ሲሆን አንደኛው በማሊ ወታደሮች፣ ሌላኛው ደግሞ ለሲቪል የጸጥታ ኃይሎች ስልጠና የሚሰጥበት ነው። ስልጠናው ሀገሪቱ ካለባት የጽንፈኛ ኃይሎች ጥቃት ራሷን ለመከላከል እንድትችል አቅም ግንባታ ላይ ያተኮረ ነውም ተብሏል። ህብረቱ ከፈረንጆቹ 2012 ጀምሮ የማሊን ወታደራዊ ተልዕኮ ከ28 የአውሮፓ ሀገራት 600 የመከላከያ ሰራዊት አባላቱን ወደ ሀገሪቱ ልኳል። የማሊው የጸጥታ ስልጠና ቢቋረጥም በጎረቤት ሀገራት ቡርኪና ፋሶና ኒጀር ግን እንደቀጠለ መሆኑን ሮይተርስ ዘግቧል። በኒውዚላንድ በሁለት መስጊዶች ላይ ጥቃት በፈጸመው ግለሰብ ላይ የሀገሪቱ ፍርድ ቤት የእድሜ ልክ እስር በየነ። በጥቃቱ 51 ሰዎች ሲገደሉ 40 ሰዎች ደግሞ ቆስለዋል። የጥቃቱ ፈጻሚ የ29 ዓመት አውስትራሊያዊ ሲሆን ችሎቱን የመሩት ዳኛ ግለሰቡ የፈጸመው ወንጀል ኢሰብአዊና ምሕረት የማይሰጠው ነው ብለውታል። ግለሰቡ እስኪሞት ድረስም ቀሪውን የእድሜውን ክፍል በእስር እንደሚያሳልፍም አስታውቋል። በኒውዚላንድ ሕግ ስርዓት ውስጥ የሞት ቅጣት የለም። በእድሜ ልክ እስራትም ተበይኖበታል። በግለሰቡ የተፈጸመውን ጥቃት ተከትሎ ኒውዚላንድ የጦር መሳሪያ ሕጓን ማሻሻሏን ሲኤንኤን ዘግቧል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎቻችንን ነው በመከታተል ላይ የምትገኙት። የቢዝነስ ዘገባዎች ላይ ደርሰናል። የዕለቱ ተረኛ አቅራቢ ደግሞ ተስፋዬ አባተ ነው። እንዴት ዋልክ ተስፋዬ?
እንዴት ዋልሽ መቅደስ?
መቀጠል ትችላለህ።
አመሰግናለሁ።